አየሩ ደስ አይልም?
ደስ ይላል።
እንዴ? በጣም እንጂ። ይኸው እስኪ እርጎ የሆነ አየር እንዴት እንደወደድኩት። ምን ሆነሃል? የተናገርኩት ነገር ያስቃል?
ነገረ ስራሽ ሁሉ ያስቃል። እርጎ የሆነ አየር ስትይ እኮ ተገርሜ ነው።
ምኑን ያስገረመክ?
ምሳሌዎች ሁሉ ከምግብ ጋር የተያያዙ ናቸው። ምግብ ትወጃለሽ?
አረንጓዴ ቦታ፣ ደስ የሚል አየር፣ የሚያምር ቀሚስ።
እማዬ ወደኩ እኮ፣ ለውዜ መሬት ላይ ተበተነ።
ውይ የኔ ልጅ ወደቅሽ እንዴ? አላየሁሽም ነበር።
አዎ እዚህ ጋር ወደኩ፣ ለውዜ መሬት ላይ ተበተነ።
ውይ የኔ ልጅ የወደቅሽ አትመስይም።
አባባ የሰጠኝ ለውዝ መሬት ላይ ወደቀብኝ።
ታይ የወደቀ ነገር አይበላም። ነይ እጅሽ ልጠብሽ። ነይ ነይ ተነሽ። የወደቀ ደግሞ መለቅመሽ አትበይ። ነይ እጅሽ ልጠብሽ።
ለውዝ ለውዝ አይሸትም?
ቤት ውስጥ የተቀመጠ ለውዝ አለ። እማዬ ሳታይን ቆልተን መብላት እንችላለን።
እንዴ ከየት የመጣ? እኔ እኮ ዝም ብዬ ነበር ያልኩት።
የለውዝ እርሻ ስላለን አባዬ ምርቱን ለማየት ያስመጣል። ግን የሚበላው ሰው ስለሌለ አሮጌ ዕቃ ማስቀመጫ ክፍል ውስጥ ነው የሚቀመጠው። እንሂድ፣ ማንም ሳያየን የተወሰነ እናምጣና kitchen ገብተን አዘጋጅተን እንብላ።
አይ ለዛሬ ይቅርብን፣ ደግሞ ሰው ካየን ጥሩ አይደለም።
እሺ ካልፈለግሽ አላስገድድሽም። ቆንጆ ቆንጆ ፎቶዎች አንስቼሻለሁ፣ ላሳይሽ?
በጣም ነው የሚያምሩት። አብረን እንነሳ።
እሺ።
ልጅ ብሩክ እንዴት ዋልክ?
እንደምን ዋልሽ እመቤቴ?
ይመስገን ደህና ነኝ። ሱፐር ማርኬት አንዳንድ ነገሮች እንድታመጣልኝ ፈልጌ ነበር።
እሺ እችላለሁ። ምን አይነት እቃ ይዤልሽ እንድመጣ ነው የፈለግሽው?
ያው የተለመደው የቤት አስቤዛ ነው። የእቃዎቹን ዝርዝር text አደርግልሃለሁ።
ግን እኮ አስቤዛ ከገዛው ገና 3 ቀኔ ነው የኔ እመቤት።
አቤት።
ማለቴ ረስተሽው ከሆነ ላስታውስሽ ብዬ ነው።
አንተ ማን አስታውሽ አደረገ? አምጣት ስትባል ማምጣት ብቻ ነው ያንተ ስራ። ገባክ?
እሺ እመቤቴ፣ አሁኑን ይዤ እመጣለሁ።
አሁኑኑ ፈጥነና።
እሺ አሁኑኑ እመጣለሁ። ደህና ዋልሽ እመቤቴ።
Text ያደረግኩልህን በሙሉ ገዛክ?
አዎ ሁሉንም ገዝቻለሁ።
ታዲያ እዚህ ያስቀመጥከው እኔ እንዳስገባው ነው?
አረ እንደዛ ለማለት ፈልጌ አይደለም። አለ አይደል።
በል አስገባው።
አሁን ስራህን መጀመር ትችላለህ። ምን ነው ተጣደፍክ? የምትሄድበት ቦታ አለ እንዴ?
አረ በጭራሽ የትም አልሄድም።
ሻዩን እየጠጣክ።
ያን ያህል መቸገር አልነበረብሽም እኮ።
አይ አልተቸገርኩም። ፈልቶ የነበረ ነው ያመጣሁልህ።
በጣም አመሰግናለሁ።
እኔ የምልህ ብሩክ፣ እዚህ ቤት ልትቀጠር ስትመጣ ካሉ ተወዳዳሪዎች መርጬ እንድትቀጠር ያደረግኩ እኔ ነኝ አይደል?
አዎ እመቤቴ፣ አንቺ ነበርሽ።
መቼም ውለታዬን አትረሳም አይደል?
አረ በጭራሽ።
በእርግጥ 10,000 ብር ለማይሞላ ደሞዝ ስራ አስገብቼሃለሁ ብዬ ለመመጻደቅ ፈልጌ አይደለም። እኔ እናንተ ግን ከተስማማን ብዙ ነገር መስራት እንችላለን።
ግልጽ አልሆነልኝም።
ይህ እኮ በጣም ግልጽ የሆነ አማርኛ ነው።
ይቅርታ፣ ስልኬ ጠራ።
ችግር የለውም አናግር።
አይ ያን ያህል አስፈላጊ ስልክ ስላልሆነ ነው ያላነሳሁት። ችግር የለውም መቀጠል እንችላለን።
እንደዛ ከሆነ ወሬውን ከዚህ በላይ አናርዝመው። አንተ የምፈልገውን ነገር ከሰጠኝ እኔ ደግሞ የምትፈልገውን ነገር እሰጥሃለሁ።
ቆይ ምን እንዳደርግልሽ ነው የፈለግሽው?
የፍጹምን እያንዳንዱን እርምጃ እንድታሳውቀኝ እፈልጋለሁ። እኔ ደግሞ በምላሹ የደሞዝን 3 እጥፍ እከፍልሃለሁ።
እሺ የኔ እመቤት፣ ችግር የለውም።
በጣም ጥሩ። ከዛሬ ጀምሮ ስራን ትጀምራለህ።
እሺ።
ፍጹም ፍቅረኛ አለው እንዴ?
እኔ እስከማውቀው ድረስ ያለው አይመስለኝም።
እኔ እስከማውቀው የሚባል ነገር የለም። በዚህ 3-4 ቀን ውስጥ ተከታትለህ ሁሉንም ነገር ታሳውቀኛለህ።
እሺ እመቤቴ።
አሁን ከተግባባ ሻውን ጠጣና ወደ ፈለክበት ትሄዳለህ። ሻውን ጠጣው እንጂ።
አይ በቃ ብሄድ ሳይሻል አይቀርም።
ፍጹም፣ ምናልባት ፈጣሪ ከዚህ አደጋ ቢያተርፍህ በእጄ ነው ያለው። በፈለግኩበት ጊዜ አጠፋሃለሁ። እንደዛ ከሆነ ወሬውን ከዚህ በላይ አናርዝመው። አንተ የምፈልገውን ነገር ከሰጠኸኝ እኔ ደግሞ የምትፈልገውን ነገር እሰጥሃለሁ።
ቆይ ምን እንዳደርግልሽ ነው የፈለግሽው?
የፍጹምን እያንዳንዱን እርምጃ እንድታሳውቀኝ እፈልጋለሁ። እንደዛ ከሆነ ወሬውን ከዚህ በላይ አናርዝመው። አንተ የምፈልገውን ነገር ከሰጠኸኝ እኔ ደግሞ የምትፈልገውን ነገር እሰጥሃለሁ።
እሺ የኔ እመቤት፣ ችግር የለውም። አገኘሁሽ እመቤት ሰናይት። አሁን በዚህ ሰዓት ምን እያሰብሽ ነው? በእርግጠኝነት በውበትሽ እንደተሳብኩ እያሰብሽ ነው። ጅል፣ እድል ወደ አንተ እየመጣች ነው። ተጠቀምበት።
ብሩኬ እንዴት ዋልክልኝ?
ብርክቲ፣ ከቤት እንዴት ወጣሽ?
አንተን ሳይክ ነው ሰላም ልክ የወጣሁት።
ምን ማድረግሽ ነው ብርክቲ? ወንድምና እህት መሆናችንን እኮ ነው የሚያውቁት።
እንዴ ቆይ ታዲያ እኔ ምን አደረግኩኝ?
እኔን አይተሽ እንደዚህ ስትሮጪ ቢያዩን ምን ይላሉ? ቆይ እንዴ ሌላ ነገር ቢያስቡስ ምን ሊውጠን ነው?
አረ ብሩኬ ተረጋጋ። ለምንድን እንደዚህ እየተቆጣኸኝ ያለኸው? እህት እኮ ፍቅረኛዋን ብቻ አይደለም ወንድሟንም ሮጣ ሰላም ልትል ትችላለች።
ይኸውልሽ የኔ ቆንጆ፣ እኔ እኮ ለአንቺ አስቤ ነው ይህንን ስራ እንዳታጩ ብዬ እኮ ነው።
ለእኔ አስበህ ከሆነ ይህን ያክል መጨነቅ አይጠበቅብህም። ለማንኛውም በኋላ እንገናኛለን። ደህና ሁን።
ለሰራው ስራ በቂ ነው ብዬ አስባለሁ።
በሚገባ የኔ እመቤት።
በጣም ጥሩ። ስራህን በተገቢ መንገድ እንደተወጣ ተስፋ አድርጋለሁ።
ሁሉም ነገራችን በምትፈልጊው መንገድ ተስተካክሏል።
ፍንዳታው በምን ያህል ጊዜ ይፈጸማል?
ምንም አታስቢ የኔ እመቤት፣ በሰዓታት ውስጥ መኪናው ይፈነዳል።
ጥሩ። አሁን ወደ ፈለክበት መሄድ ትችላለህ።
መልካም ቀን።
ከልጄ ጋር እየተግባባችሁ ነው አይደለ?
አዎ፣ ሮቤል በጣም ተግባቢ ልጅ ነው።
በጣም ጥሩ። ግን ርቀትሽን ጠብቂ። ብዙ መጣበቅ አያስፈልግም።
አልገባኝም። የምን ርቀት ነው የምጠብቀው?
ይሄ ይጠፋሻል ብዬ አላስብም። በደንብ ገብቶሻል።
ይቅርታ፣ ምን እያልሽኝ እንደሆነ ምንም አልገባኝም።
ግልጽ አማርኛ እኮ ነው የተናገርኩት። ልጄን ለሀብቱ ብለሽ እንዳታሳስችው።
እንደዛ ማድረግ ብፈልግ ከሮቤል የተሻሉ ብዙ የሀብታም ልጆችን አውቃለሁ።
ምን አልሽ አንቺ?
የተናገርኩትን በደንብ ሰምተሻል። አልደግመውም።
ልጄን እያጣጣልሽ ነው፣ እየናቅሽ ነው።
መልካም ቀን።
አንቺ ምን አይነት ባለጌ ብትሆኚ ነው እንደዚህ የምታናግሪኝ?
ለአነጋገርሽ ስነ ስርዓት ይኖርሽ።
እኔ ቤት ተቀጣሪ መሆንሽን ረሳሽው እንዴ?
ቀጣሪ እንጂ ፈጣሪ አይደለሽም። ከዚህ በኋላ እንደዚህ እንዳትናገሪኝ፣ ሁሉም ነገር ሊቀር ይችላል።
እንዲያውም ልንገርሽ፣ ከዛሬ ጀምሮ ተባረሻል።
ምን እያልሽ ነው?
ልጄ መጣክ። አያት አይደል እቺ ሴት እናት እንዴት እያዋረደች እንደሆነ። ከዚህ በኋላ እዚህ ቤት አትሰራም፣ አባርሬያታለሁኝ። እኔ ለአንተ ጥሩ ጓደኛ እመጣልሃለሁ።
አንቺ ማን ስለሆንሽ ነው የእኔን ጓደኛ የምታባሪው?
ልጄ ያልኩትን አልሰማኸኝም እንዴ? እናትን እየሰደበች እያዋረደች ነበር እኮ።
ይቅርታ ብርክቲ፣ ስልክሽን ረስተሽ ነው የወረድሽው።
ሮቤል፣ እኔ
ነገ በሰዓትሽ እንድትመጪ እጠብቅሻለሁ።
ይቅርታ ግን እንደሱ ማድረግ የምችል አይመስለኝም።
እባክሽ ብርክቲ፣ እንደዚህ እንዳታደርጊ። የምትቀሪ ከሆነ ብዙ ነገሮች ጥሩ አይሆኑም።
መሄድ አለብኝ።
ከመሄድሽ በፊት ነገ እንደምትመጪ ቃል ግቢልኝ።
ይኸውልኝ፣ ይሄ ማመን አልችልም። እየለመንካት ነው እንዴ?
ዝም ማለት ትችያለሽ?
ተናግሬያለሁ። እዚህ ቤት እሷ አትሰራም።
አዝናለሁ።
ልጄ አብቅቷል፣ በቃ አብቅቷል። እሷም ሄዳለች። እስቲ ከኔ ከእናት ጋር ቁጭ ብለን እናውራ።
እጠላሻለሁ፣ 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 እጠላሻለሁ እማዬ፣ እጠላሻለሁ፣ እጠላሻለሁ እማዬ፣ እጠላሻለሁ። እንዳትነኪ፣ እንዳትነኪ። እጠላሻለሁ፣ እጠላሻለሁ፣ እጠላሻለሁ እማዬ።
ምንድን ነው? ምን ተፈጥሮ ነው?
አባዬ፣ አባዬ፣ አባዬ፣
ምን ሆነ ነው? አይዞህ፣ ተረጋጋ፣ ተረጋጋና የሆንከውን ለሌላ አባት ንገረኝ። ምንድን ነው?
አባረረቻት፣ ብርክቲን አባረረቻት።
ምን?
የሆነ ነገር ተፈጥሮ ነው።
በቃ አንተ ተረጋጋ። እኔ ሄጄ አውራትና መልሳታለሁ።
ግን እኮ እንደማትመጣ ተናግራለች።
ግድ የለም ግድ የለም፣ ብቻ አንተ ተረጋጋ፣ እኔ አመጣታለሁ።
እርግጠኛ ነህ አባዬ?
አዎ፣ ብቻ አንተ ተረጋጋ። እናንተ ግባና እረፍ። እኔ ሄጄ አንቺ ሴትዮ ልጁን ልትገዪው ነው እንዴ? ማን መብቱን ስለሰጠሽ ነው አንቺ አባራሪ ሆንሽው?
ያለ መግባባት ተፈጥሮ ነው አልኩህ እኮ።
በመጀመሪያ የጠየኩሽን መልሽልኝ። ማን መብቱን ስለሰጠሽ ነው አንቺ ልጅቷን የምታባሪያት?
አንዳንድ ነገር ስንነጋገር ያለ መግባባት ተፈጠረ እንጂ እኔ ላባራት ፈልጌ አይደለም።
ቆይ አንቺ ግን ምን አይነት እናት ነሽ? እንዴት የልጅሽ ጤንነት አያሳስብሽም?
ያለ መግባባት ነበር እኮ።
አሁኑ ነው ሄደሽ ልጅቷን እግሯ ላይ ወድቀሽ ይቅርታ ትጠይቂያታለሽ።
ምን?
ልጅቷን ሰፈሯ ድረስ ሄደሽ ይቅርታ ትጠይቂያታለሽ።
አይሆንም፣ አይሆንም፣ አላደርገውም፣ አልጠይቃትም።
ቆይ አንቺ ሴትዮ ሲጥ አድርጌ ትንፋሽ እንዳቆመው እንድፈልጊው። ዛሬ ይህችን ልጅ ሄደሽ ይቅርታ ማትጠይቂያት ከሆነ እዚች ቤት አታድሪያትም። ተግባባን?
እባክህ ተክሉ ልረጋጋና እኔው ራሴ ሰፈሯ ድረስ ሄጄ ይቅርታ ጠይቃታለሁ።
በፍጹም አይሆንም። ዛሬውኑ እኔው ራሴ ባለሁበት ነው ሄደሽ ይቅርታ መጠየቂያት። ተግባባን? Hello ብሩክ።
Hello ጋሼ።
የት ነህ? አሁኑን በፍጥነት ፈልጌ ነበር።
ምን ነው በሰላም ነው?
አዎ በሰላም ነው። አሁኑኑ ብሩክቲ ቤት እንድትወስደን ፈልጌ ነበር።
ምን ነው ብሩክታዊት ምን ሆና ነው?
አይዞህ አትጨነቅ፣ እህትህ ምንም አልሆነችም። ከሰናይት ጋር ትንሽ ስለተጋጩ ቤቷ ሄደን ይቅርታ ልንጠይቃት ነው።
እህቴ ነገሮችን ብዙም አታካብድም። እናንተ አትልፉ፣ እኔ አናግራታለሁ።
አይሆንም፣ የግድ ዛሬውኑ ሄደን ይቅርታ መጠየቅ አለብን።
እሺ፣ ግን ፍጹም አንድ ስብሰባ አለኝ ብሏል። እሱም ማድረስ ይኖርብኛል።
ግድ የለም፣ ትልቁ መኪና ለፍጹም ተወለትና አንተ በትራንስፖርት ወደኛ ና። እዚህ ባለው መኪና እንሄዳለን። ለፍጹም እኔ እደውልለታለሁ።
እኔ እኮ አንተን ላናድድ ፈልጌ አይደለም። እሺ አሁኑኑ ሄደን ይቅርታ እንጠይቃታለን።
ጥሩ እንሄዳለን። ትንሽ
እንዴት ዋልሽ ብሩክትዬ?
እንዴት ዋልሽ እማዬ?
ምን ነው ልጄ፣ ምን ሆነሻል? የተፈጠረ ነገር አለ እንዴ?
አይ ምንም አልተፈጠረም። ትንሽ ደክሞኝ ነው።
የምን ድካም ነው ደግሞ?
እኔ እንጃ እማዬ፣ ዛሬ በጣም ተጫጭኖኛል።
ቆይ ሻይ ሳፈላልሽ ይለቅሻል።
አይ እማዬ፣ ልረፍበትና ይተወኛል።
ምን ሰሩሽ ነው እንደዚህ ደክመሽ የመጣሽው?
እማዬ።
አቤት።
ለውዝ የሚመረትበት ቦታ ኖረን እናውቃለን?
ቆይ እኔ ሻዩን ላፍላልሽ።
እማዬ ጥያቄን አልመለሽልኝም። ለውዝ የሚመረትበት ቦታ ኖረን እናውቃለን?
እኔ ኖሬ አላውቅም። አንቺ ኖረሽ ከሆነ ንገሪኝ።
የተቆላ ለውዝ ይዤ እግሬ ስር ወደኩኝ። መውደቄን እያየሽ አላነሳሽኝም። መነሳቴን ጠብቀሽ እጄን ልታጣጥቢ ይዘሽኝ ሄድሽ። በጣም አረንጓዴ ቦታ ነው።
እኔ የምልሽ ጀሪን ትናንትና አግኝቻት፣ ቆይ እሷ ልጅ የሚቆጣጠራት የለም፣ የሚቆጣት ሰው የለም? እንደዛ አይነት ልብስ ለብሳ የምትዞረው ምን ሆና ነው?
ቆይ እስከ መቼ ነው ከኔ ጥያቄዎች የምትሸሹ?
ውይ አንቺ ልጅ፣ አሁንስ ስልችት ያለኝ ነገር ቢኖር የአንቺ ቅዠት ነው። ከአንቺ ምን እደብቃለሁ?
አስታውሳለሁኝ። አባቴ የተገደለው በሰው እጅ ነው።
አይደለም።
ነው። ልትዋሽኝ እንዳትሞክሪ። አባቴ ሲሞት አስታውሳለሁኝ።
አባትሽ የሞተው በእግዚአብሔር ሕማም ነው። ከዚህ በኋላ የአባትሽ ስም በከንቱ እንዳታንሺ። ውርድ ከራሴ። የአባትሽ ልብ በሰላም ትረፍ።
በቃ ያንቺ አቅም ይሄ ነው፣ መጮህ መቆጣት።
የአንቺ ደግሞ ቅዠት መረረኝ። እስከ መቼ ነው እንደዚህ የምሆነው ግን? በቃ የአንቺን ቅዠት መስማት ነው ያሰለኝ። ነይ አንቺ ወዴት ነው የምትሄጂው? ነይ።
ሮቤል በእኔ መሳቡ ከኔ ፍቅር መያዙ ምንም አይመስልም።
ይኸውልሽ ብርክቲ፣ ስለ ነጋችን አስቢ እንጂ።
ስለምን እያወራሁ እንደሆነ ጠንቅቀሽ ታውቂያለሽ። የአባቴ ገዳይ ማን ነው? የአባቴን ገዳይ ግን የገባበት ገብቼ ራሴ ያገኘዋለሁ። የማንም ድጋፍ አያስፈልገኝም።
አዎ ራሱ ነው።
ከማን ጋር እያወራሽ እንደሆነ እያወቅሽ አይመስለኝም። ነገ በተለመደው ሰዓት ስራ ቦታሽ እንድትገኝ እየነገርኩሽ ሳይሆን እያዘዝኩሽ ነው።
እማዬና አባዬ ሳይኖሩ እኔና አንቺ ብቻ እዚህ ቤት ውስጥ ብኖር ብዬ ተመኘሁ።
ግን ደግሞ በዚህ አይነት ሁኔታ ስራውን መቀጠል አልችልም።
ምን ለማድረግ እየሞከርሽ ነው?
ትሰሚያለሽ? እንዳንቺ አይነት የሰው ትዳር ላይ አይናቸውን የሚጥሉ ብዙ ሰዎችን አውቃለሁ። እንዴት እንዴት እንደሚያደርግሽ በደንብ አይቻለሁ።
ይቅርታ ጋሼ፣ አሁኑን ወደ ሆስፒታል መሄድ ይኖርብናል።
ልጄ ሮቢ ምን ሆነ? ሮቢ
ፍጹም
ሁሌም እኔና አንቺ ብቻ።